ሰላም የመንደሪን ቻናል ቤተሰቦቼ፣ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በእውነተኛ ታሪክ ላይ የተመሰረተውና በተስፋዬ ወልደጻዲቅ ወይም ቋያው የተጻፈውን ኦሜርታ መጽሐፍን ይዤላችሁ ቀርቤያለሁ። ክፍል 1፣ የመጀመሪያው መጀመሪያ። ይልቃል የአለቃው ጸሐፊ ደውላ በአስቸኳይ ትፈለጋለህ ስትለው ነበር ጊዜ ሳያጠፋ ከቦታው የደረሰው። የአለቃውን ቢሮ አንኳኩቶ ዘው ብሎ ሲገባ ሌሎች እንግዶችን የሚያገኝ መስሎት ነበር። ነገር ግን ቶማስ ብቻውን የያዘው ወረቀት ላይ አፍጥጦ አገኘው። ይልቃል ወረቀቱን በፋክስ የተላከ መልእክት ሊሆን እንደሚችል ገመተ። ቶማስ ካፈጠጠበት ወረቀት ቀና አለና ጎሽ መጣ አለው። ምን እባክህ፣ እነዚያ ቢነግሯቸው ቢነግሯቸው የማይሰሙ ደደብ አረቦች እኮ ለምን እንግሊዘኛ የሚችል ሰራተኛ እንደማይቀጥሩ ሊገባኝ አልቻለም። ዛሬም በአረብኛ ነው ፋክስ የላኩልኝ። ከመካከላችን ደግሞ አንተ አረብኛ መቻል በጀን። እስቲ በልበል እስኪ እንካ ስለምችል በአጭሩ አጭሩ ፍሬ ነገሩን ብቻ ንገረኝ። ይልቃል ወረቀቱን ተቀብሎ ጥቂት ለራሱ ሲያነብ ቆየና ከሳውዲ አረቢያ ነው የተላከው። ከ3 ቀን በፊት የተላኩላቸው የቀንድ ከብቶች እንደደረሳቸው ገልጸዋል። ቀደም ሲል እንደተላኩላቸው የተነገራቸው የቅባት እህልና ቡና ግን እስካሁን እንዳልደረሳቸው በዝርዝር ከገለጹ በኋላ የዚህ ምክንያቱ ምናልባት አለና ይልቃል የመጨረሻው መስመር አረፍተ ነገር ጎዶሎ መሆኑን ሲያረጋግጥ ሁለተኛው ገጽ የታል አለ የቶማስን ሰፊ ጠረጴዛ እያማተረ። በቃ ይሄው ነው። ይሄ ብቻ ነው የላኩት። አንድ ገጽ ብቻ ነው። ምን ነው? አይ መልእክቱ የተሟላ አይደለም። ቀጣይ ገጽ እንዳለው እርግጠኛ ነኝ። ምን የማይረቡ ፍጡሮች ናቸው እባክህ። በል እንግዲህ ልደውልልና እንደፈረደብህ በዛ ጉሮሮ የሚፍቅ ቋንቋቸው አናግርልኝ እንጂ ብሎ ቶማስ የስልክ መነጋገሪያውን አነሳ። ይልቃል ከአረብኛ ቋንቋ ጋር የተዋወቀው ገና ልጅ ሆኖ በ7 ዓመቱ ነበር። ቋንቋውን አቀላጥፈው የሚናገሩት ሙስሊም ጓደኞች ነበሩት። እነዚህ የዕድሜ እኩያዎቹ በአረብኛ ሲያወሩ ቋንቋው እንዲሁ ደስ ስላለውና የጨዋታቸውም አባል የመሆን ጉጉት ስላደረበት በጽሞና ያደምጣቸው ነበር። ቀስ በቀስ በአረብኛ መኮላተፍ ጀመረ። ልጆቹም ለመሳቅ ሲሉ በአረብኛ ብቻ እንዲያወሯቸው ያስገድዱት ነበር። እሱም አልሰነፈም። ያየውን ዕቃ በአረብኛ ምን እንደሚባል እየጠየቀ አሰለቻቸው። ነገር ግን ቋንቋውን አቀላጥፎ ከመቻሉ በፊት ጓደኞቹ ወደ ሁለተኛ ሀገራቸው የመን ጥለውት ሄዱ። ለብዙ ዓመታትም ከቋንቋው ጋር ተለያይቶ ለመቆየት ተገደደ። ከቋንቋው ጋር ዳግም የተገናኘው ስራ ይዞ ደሞዝተኛ የሆነ ጊዜ ነበር። በመጀመሪያ ደሞዙ ነበር የቋንቋውን ትምህርት የሚሰጥበት ትምህርት ቤት ሄዶ የተመዘገበው። ለንግግርና አንብቦ ለመረዳት በቂ ነው ያለውን ያህል እንደተማረ አቋረጠው። ይልቃል በፋክስ ሲደረሳቸው አንድ ወረቀት ብቻ እንደሆነና ቀጣዩን ገጽ እንዲልኩላቸው ነግሮ መነጋገሪያውን ሲያስቀምጥ በዕቃው አልደረሰም መባል መረበሽ የጀመረው አለቃው አንተ እዚህ ሆነ ፋክሱን ጠብቅ አለው። እኔ እዛ ወሳኝ ግብዣ ስላለብኝ እንዳረፍድብኝ አሁኑኑ ገላዬን ልለቃለቅ ብሎት ከቢሮ ጋር ተያይዞ ወደ ተሰራው መታጠቢያ ክፍል ገባ። ይልቃል ከአለቃው ጠረጴዛ አጠገብ ባለው የእንግዳ ወንበር ላይ ተመቻችቶ ተቀመጠና ስራ ላለመፍታት በአቅራቢያው ያገኘውን የወሲብ መጽሔት አንስቶ ያገላብጥ ጀመር። በየቀኑ ሴት ለሚያወጣ ሰው የምን ያደርግለታል? በምን አይነት ጭቃ ጠፍጥፎ ቢሰራው ነው እንዲህ የማይበርድለት ቅንዝር ሆኖ የተቀረው? እያለ ዛሬም እንደ ልማዱ አለቃውን በውስጡ እያማ መጽሔቶችን በማገላበጥ ላይ ሳለ ብዙም ሳይቆይ በጥግ በኩል ባለው ጠረጴዛ ላይ የተቀመጠው የፋክስ ማሽን ለስለስ ያለ ድምፅ አሰማ። ይልቃል ቶሎ ስለገላገሉት ሰዎችን እያመሰገነ ቀና ሲል ማሽኑ በዝግታ ወረቀት ሲተፋ አየ። ወዲያው ቀጠለ። እንደገናም ሌላ ወረቀት ተከተለ። 3፣ 4። ይልቃል የዚህን ሁሉ ትርጉም ላዘጋጅ ነው ብሎ ከወዲሁ በመሰላቸት እያጉረመረመ ሰብስቦ አነሳቸው። ሰዎቹን ያመሰገናቸውን ያህል እየረገማቸው ወረቀቶቹን ቆጠራቸው። ጥቅጥቅ ብሎ የተጻፈባቸው ሰባት ወረቀቶች በቃ እዚህ ማደሬ ነው ብሎ የተነጫነጨ በቆሙ ለማንበብ ተዘጋጀ። አንዲትም ቃል ከማንበቡ በፊት ግን ግር ተሰኘ። ጽሑፉ በእንግሊዝኛ ነው። የላከው አድራሻ ሌላ ነው። የማይመለከተኝ ጉዳይ ሊሆን ይችላል ብሎ ካነሳበት ቦታ ለመመለስ ዞር ሲል ማሽኑ ለተመሳሳይ ተግባር ተመሳሳይ ለስለስ ያለ ድምፅ አሰማ። ይሄኔ ይልቃል ያ የሚጠብቀው የሳውዲ ወረቀት ሊሆን እንደሚችል እየገመተ በሌላኛው እጁ ከፋክሱ ላይ ብድግ አደረገው። ይሄኛውም እንግሊዝኛ ነው። ማሽኑ መጥፋቱን ቀጥሏል። አንድ፣ ሁለት፣ ስድስት ወረቀቶች፣ ከሌላ ቦታ በሌላ ሰው ስም የተላኩ ስድስት ወረቀቶች። ይልቃል 13ቱንም ወረቀቶች ሰብስቦ ወደ ወንበሩ ተመለሰ። አለቃው እስኪመጣ ድረስ ባልተጻፈበት በነጩ በኩል ደፍቶ ጠረጴዛው ላይ ያስቀመጣቸው። ስራ መፍታቱ ይሁን አንዳች ምንነቱ ያልተገለጸለት ስሜት ገፋፍቶት የመጀመሪያውን ገጽ ሳብ አድርጎ አውጥቶ ገረፍ ገረፍ አደረገው። ገና ቀዳሚውን ገጽ የሰፈረው መልእክት ስሜቱን ቆንጥጦ ያዘው። ንባቡን ከመቀጠሉ በፊት በስጋት አለቃው ወደ ገባበት ክፍል በር ገልመጥ አለና ሲሰርቅ ተይዞ መዋረድን እንደጠላ ሌባ በፍርሃት ጥድፊያ ንባቡን ቀጠለ። ከገጽ ገጽ የማንበብ ፍላጎቱ እየጨመረ ፍርሃቱን በሌላ ፍርሃት እየተተካ መጣ። ለጥቆ መረበሽ ጀመረ። አራተኛው ገጽ ላይ ሲደርስ ከመብረቅ የከፋ አስደንጋጭ ድንጋጤ ወደቀበት። ይንቀጠቀጥ ገባ። ከ13ቱም ገጾች አንብቦ እንደጨረሰ ለመሮጥ ሮጦም ለመሸሽ ሸሽቶም ከቶማስ ከማይደርስበት ሩቅ ቦታ ለመሰወር ቃትቶ ነበር። ግን ምን አፍዝዞና አደንዝዞ እንዳስቀረው አይታወቅም። በተቀመጠበት ተሰፍቶ ቀረ። በአጭር ጊዜ ልዩነት ውስጥ ተከታትለው የደረሱት እነዚህ መልእክቶች ከተለያዩ ሀገሮችና ከተለያዩ ክፍሎች ቢሆኑም ተመሳሳይ ይዘት ያላቸው ተመሳሳይ ጉዳዮችን ነው የሚያትቱት። ይልቃል ሰምቶት ስለማያውቀው የሥራ ዘርፍና የሚያወሩት ሊጠረጥር ቀርቶ ሊያስበው የማይችል እጅግ ዘግናኝ ስለሆነ ስለ አንድ ስራ ተብዬ ክንውኖች ነው የሚገልጹት። እስካሁን ስለተከናወነው ስራዎች፣ በዘርፉ ስላጋጠመው አንዳንድ እክሎችና እክሎቹን ለመቅረፍ ስለተደረጉ ጥረቶች፣ በቅርቡም መከወን ስላለባቸውና መወሰድ ስለሚገባቸው ጥንቃቄዎችና ሁነኛ እርምጃዎች፣ በዚህ የሥራ ዘርፍ በ6 ወር ጊዜ ውስጥ ስለተገኘው ትርፍ፣ ስላከፋፈሉና ስላላላኩ ሁኔታ በሰንጠረዥ ጭምር በስሌትና በድምር የሚጠቅሱ መልእክቶችን ያካተቱ ናቸው። ይልቃልን በተለይ ክፉኛ ያስደነገጠው ለዚህ ስራ እውንነት ሊጠቀምባቸው የሚያስችላቸውን ሰዎች ስም ዝርዝር ያሰፈሩበት አንቀጽ ያነበበ ጊዜ ነበር። እሱ ራሱ አግባብቶ ወደ ድርጅቱ ያመጣትና በቅርቡ ወደ ውጭ ልትላክ ተዘጋጅታ የምትጠባበቀውን የአንዲትን ሴት ስም ዝርዝር ውስጥ ተካቶ ማግኘቱ ነበር ያስደነገጠው። ይልቃል ገና ከድንዛዜው ባይላቀቅም በደመ ነፍስ ወረቀቶችን ለአራት አጥፎ ኪሱ ውስጥ ጨመራቸው። ክፍሉን ለቆ ለመውጣት ወደ በሩ አምርቶ ነበር። የሚንቀጠቀጥበትን እጁን ልክ ወደ በሩ እጀታ ሰዶ ወደ በሩ ሲጠጋ ከጀርባው የተሰማው የአለቃው ድምፅ ባለበት አድርጎ አስቀረው። ይልቃል፣ የት ነው የምትሄደው? ይልቃል የተረበሸ ስሜቱን ለማረጋጋት እየሞከረ በቀስታ ወደ አለቃው ዞረ። አለቅየው በያዘው ፎጣ ፀጉሩና ፊቱን እየጠራረገ ነበር። ይልቃል በላብ የወረዛው ግንባሩን እንዳይታይበት ቶሎ ቶሎ ጠረግ ጠረግ አድርጎ ሽንቴ ይዞኝ ነው፣ ሽንት ቤት ደረስ ብዬ መጣው አለ። ድንጋጤው የሚያሳቅብቅበት ድምፁን ለመቆጣጠር እየሞከረ። ይህን የቶማስ ቀና ብሎ አየውና ና እዚህ ሽና፣ ይሄው ለቀኩልህ አይደል አለው ወደ መታጠቢያ ክፍሉ እየጠቆመ። ይልቃል ልክ የተወጠረ ፊኛ አላራምድ እንዳለው ሁሉ ጎንበስ ብሎ ፊቱንም ለመከለል እየሞከረ በጥድፊያ በቶማስ አጠገብ አልፎ ወደ መታጠቢያ ክፍል ገባ። ከ3 ደቂቃ ቆይታ በኋላ ፊቱን ተጣጥቦ በመጠኑም ቢሆን ተረጋግቶ ይልቃል ሲመለስ ቶማስ ከልብስ ማጠቢያ አገልግሎት የተላከውን ሙሉ ልብስ ከፕላስቲኩ እያወጣ በመልበስ ላይ ነበር። የቶማስን በስራ መጠመድ ሲያይ ይልቃል ይበልጥ እየተረጋጋ ሄደ። እስኪ ንገረኝ፣ ምን የሚል መልእክት ላኩልን እነዚያ ደደቦች? አለ ቶማስ ለእንግዶች በተዘጋጀ ግድግዳውን ተደግፎ በተቀመጠው ስምጥ የሚያደርግ ወፍራም ሶፋ ላይ ተቀምጦ አጎንብሶ ጫማውን እያጠለቀ። የፋክስ ማሽኑ ድምፅ መታጠቢያው ክፍል ድረስ ሰምቶት ይሆን ሲል ይልቃል ስጋቱ ተመልሶ ሰፈረበት። አረም እንደነካቸው እንጃ እስካሁን ድረስ ምንም አላኩም አለው የሞት ሞቱን። ቶማስ አንዴም ወደ ይልቃል ዞር ሳይል ጥቁር ኮቱን ብድግ አድርጎ እየለበሰ በል የፋክሱን ሶኬት ንቀልና ፋክሱን ጸሐፊዋ ቢሮ ወስደህ እዛው ሰካው አደራ። መልእክቱ ቢዘገይም ከመላኩ በፊት እንዳትሄድ፣ እንደተላከ ትርጉሙንም ጽፈህ ጠረጴዛው ላይ ያስቀምጥልኝና ሂድ። ከግብዣው በኋላ ሌሊት 6 ሰዓትም ቢሆን ተመልሼ አየዋለሁ። እነዚህ ደደቦች ስጋት ለቀቁብኝ እኮ እባክህ። ግብዣው ላይ እንዴት ብዬ ዘና ማለት እንደምችል እንጃልኝ አለ ቶማስ። እውነትም ሐሳብ ወጥሮ እንደያዘው ድምፁም ፊቱም ይመሰክራሉ። ይሄ አጋሰስ የገንዘብ ኪሳራ እንዳይደርስበት ተጨንቆ ቀልቡ ተገፏል ብሎ ይልቃል ለራሱ እየተናገረ ወደ ፋክሱ ተጠጋ። በጭንቀት የተሰበጠረ ስሜቱን ተንፈስ ብሎ የሰራ አካሉ ዘና ሲል እየታወቀው የፋክሱን ሶኬት ለመንቀል ጎንበስ አለ። ይልቃል ጸሐፊዋ ቢሮ ውስጥ ተቀምጦ የፋክስ መልእክቱን ሲጠብቅ ከላይ የደነዘዘና የፈዘዘ ቢመስልም ውስጡ ግን በከባድ ስራ ተወጥሯል። ኪሱ ውስጥ የጨመራቸው ወረቀቶች እንደ እጅ ቦምብ ታላቅ ፍርሃትን ለቀውበታል። የፋክስ መልእክቶቹ ይዘት በዚህ መስሪያ ቤት ቀርቶ በአጠቃላይ ሀገሪቱ ላይ እንኳን ይደረጋሉ ብሎ በፍጹም የማይጠረጥራቸው አስደንጋጭ የወንጀል ድርጊቶች ሆነውበታል። መጀመሪያ መልእክቶቹ በአድራሻ ስህተት የተላኩ መስሎት ነበር። የላኪዎቹን ስምና አድራሻ ሲመለከት ነበር ለአለቃው ቶማስ የተላከ መሆናቸውን እርግጠኛ የሆነው። መጨረሻ ላይ የተጠቀሰውን የአለቃውን ስም አንብቦ እንኳን ሁኔታውን ፈጥኖ ለማመን ከብዶት ነበር። አሁን ጸሐፊዋ ቢሮ ውስጥ ስራ ፈቶ በተቀመጠበት በዚህ ሰዓት ለዓመታት ያህል እንደ ሕጋዊ የሥራ ዘርፍ ተቀብሎት የቆየውን የድርጅቱን ስራ ወደ ኋላ እያጠነጠነ አንድ በአንድ በጥሞና ለማስታወስ እየጣረ ነው። ሆኖም ገና እውነትነቱን ለመቀበል አዳግቶታል። እርግጠኛ መሆን የሚችለው የራሱ ቢሮ ውስጥ ካለው ፋይል ጋር አመሳክሮ ካጣራ በኋላ ነው። ይህን ለማድረግ ደግሞ ጸሐፊዋ እስክትወጣለት ድረስ መጠበቅ ይኖርበታል። እሷም ብትሆን ሌላ ችግር፣ ሌላ ውጋት ሆናበታለች።
ምን ሆንክ? ምን አለወትሮ ፈዘዝክ? ካለቃችን ጋር ተጋጨ? በንግግር አስቀየመ? ንገረኝ እንጂ ምን ይዘጋሃል?
እያለች ቁም ስቅሉን አሳይተዋለች። በመጨረሻም ትዕግስቱ አልቆ ዝም በይ፣ ምን ያገባሻል አንቺ ብሎ ሲያንባርቅባት ቆሌዋ ተገፎ ጸጥ እስክትለት ድረስ በጣም አስቸግረው ነበር። ጸሐፊዋ መውጫ ሰዓቷ ደርሶ ቆሌዋ እንደተገፈፈ ቻው እንኳን ሳትለው ውልቅ ብላ ስትሄድለት አንድ ውሳኔ ላይ ደርሶ ነበር። እሱም ክፍሉ ለቆ ለመሄድ አደረገው። የጸሐፊዋን ቢሮ ሳይቆልፍ ቀጥታ ወደ ቢሮ በረረ። ልቡ ድው ድው እያለበት የቢሮውን በር ከውስጥ ቆለፈውና የራሱን የሥራ ድርሻ የያዘውን ፋይል አወጣ። በፋክስ መልእክቶቹ ላይ የሰፈሩትን ስሞች አንድ በአንድ ከፋይሉ ስም ዝርዝር ጋር አስተያያቸው። በሚገርም ሁኔታ የስም ዝርዝሮቹ ተመሳሳይ ሆነው አገኛቸው። የጉዳዩን ትክክለኛነት በማያሻማ ሁኔታ ሲያረጋግጥ እንደ አዲስ የጨው አምድ ሆኖ ቀረ። ህልም እንዲሆንለት ከቅዠቱ ቶሎ እንዲነቃ ተመኝቶ ነበር። ነገር ግን ሁሉም ነገር እንደ በጋ ፀሐይ ብርሃን ወለል ያለ ግልጽ እውነታ በመሆኑ ሊክደው አልተቻለው። እንዲያውም ከዚህ በኋላ መጠራጠር፣ ከዚህ ወዲያ ማመንታት እንዳለፉት ዓመታት በደደብነት መቀጠልና ራስን ለአደጋ አሳልፎ መስጠት ነው ሲል ራሱን አስጠነቀቀ። አዎን፣ እስካሁን ግዴለሽ፣ በዙሪያው የሚከናወኑ ነገሮችን በንቃት መከታተል የማይችል ነፈዝ፣ በራሱ ፍላጎትና በራሱ አመለካከቶች ብቻ የታጠረና ለሁሉም ነገር ባይተዋር ሆኖ ቆይቷል። ከነዚህ ጭራቆች ጋር ሲሰራና ባለማወቅ የወንጀል ድርጊታቸው ተባባሪ ሆኖ መቆየቱ ሲበዛ ቆጨው። በደደብነቱ ደግሞ ደጋግሞ ራሱን ረገመ። አለቃው ቶማስ በውጭ እንደሚያሳየው ባህሪ አለመሆኑን ለመጀመሪያ ጊዜ ሲገነዘብ አምርሮ ጠላው። በአስመሳይነቱ፣ በራስ ወዳድነቱ እጅግ ናቀው። በዘግናኝ የክፋት ተግባሩም ፈራው። ለካ ለዚህ ነው እንዲህ ቱጃር የሆነው። በዚህ ዘግናኝ የወንጀል ስራ ተሰማርቶ ነው ለካ እንዲህ የበለጸገው አለ። ይልቃል በአሁኑ ባገኘው ጥብቅ ምስጢራዊ መረጃ መሰረት ስራው የትየለሌ ገንዘብ የሚታፈስበት መሆኑን አውቀዋል። ከዚህ ቀደም ድርጅቱ የሚታወቅባቸው ሶስት የስራ ዘርፎች እንዳሉት ብቻ ነበር የሚያውቀው። እነዚህም ማንኛውም ተራ ሰው የሚያውቃቸው ድርጅቱ በገሃድ የተሰማራባቸው የስራ ዘርፎች ናቸው። አንደኛውና መጀመሪያው የተመሰረተው የስራ ዘርፍ ፈቃደኛ የሆኑ ግለሰቦችን ከተለያዩ የሀገራት ክፍሎች በማሰባሰብ ለስራ ወደ ልዩ ልዩ አረብ ሀገራት መላክና ሁለተኛው ወደ ወላጅ አልባ ህጻናትን የማሳደግ፣ አቅም ከሌላቸው ወላጆች ጋር የተገናኙ ህጻናትን በውጭ ሀገር ልጅ ለሚፈልጉ አሳዳጊዎች በጉዲፈቻ መስጠት ነበር። ሶስተኛውና ቆይቶ አቅም ሲደራጅ የተጀመረው ስራ ደግሞ የቀንድ ከብቶችንና ቡናና የቅባት እህሎችን ገዢ በማፈላለግ ወደ ተለያዩ ሀገራቶች መላክ ነበር። በድንገት በፋክስ መልእክቶቹ ሳቢያ ይልቃል ዛሬ የደረሰበት አራተኛው የሥራ ዘርፍ ደግሞ ለአለቅየው ምናልባትም በጥቂት የቅርብ ሰዎች ዘንድ የሚታወቅ የከፍተኛ ሚስጥር የተያዘው አስደንጋጭ ንግድ መሆኑ፣ ለድርጅቱ ባለቤቶችም የማይታመን ገቢ የሚያስገኝ ይህ የንግድ ዘርፍ ነው። በዘዴና በብልሃት ከከወኑት ምንጩ የማይደርቅ፣ ታክስና ግብር የማይከፈልበት፣ በጥቂት ወጪ ዳጎስ ያለ ገቢ የሚታፈስበት፣ በሀገር ውስጥም ሆነ በውጭ ዓለም በፍተሻና በጉምሩክ እንያዛለን ብለው የማይሰጉበት፣ ትርፍ ብዙዎች ሳይደረደሩ ወደ ስራው ብዙ ሰው ዘው ብሎ እንዲገባበት የሚያስገድድ እጅግ አጓጊ ንግድ ነው። ይህ ንግድ ከህገ ወጥነቱ በተጨማሪ ከነፍስ ጋር የተያያዘ የሞት መንገድ ስለሆነም አደገኛነቱም የዛኑ ያህል ነው። እንደ አደንዛዥ እጽ ንግድ ሁሉ ይህንንም ደፍረው ከገቡበት በአጭር ጊዜ ውስጥ ቱጃር ማድረጉን ይልቃል አለቃው ያየውን ፈጣን ለውጥ አረጋግጦለታል። አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።